ልማትን ከሰብአዊነት ጋር ያቀናጀ ስራ መስራት የአዲስ አበባ ከተማ መለያ እየሆነ መጥቷል። የቂርቆስ ክፍለ ከተማም ያስገነባቸውን ምቹና ዘመናዊ መኖሪያ ቤቶች ለተጠቃሚዎች አስረክቧል። የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ቢሮ ኃላፊ አቶ ጃንጥራር አባይ አዲስ አበባ ከተማ የአቅመ ደካሞችን ቤት በማደስ፣ የምገባ ስርዓትን በማስፋፋትና በመሰል ሰው ተኮር ስራዎች ላይ ባለፉት ዓመታት አመርቂ ውጤቶችን አስመዝግባለች ብለዋል። በዚህም የተጎሳቆሉ የመዲናዋን አካባቢዎች የመልማት ምሳሌ ማድረግ፣ ዜጎችንም ዘመናዊ አኗኗር ማላበስ ተችሏል ባይ ናቸው።
ከተማ አስተዳደራችን በተለይ በጣም የተጎሳቆሉ አካባቢዎች በመቀየር ዘመናዊ አኗኗርን እንዲኖር የሚያስችል ምቹ ሁኔታ በመፍጠር የተከናወነው ስራ አበረታች ነው። በዚህ ዓመትም እንደዚሁ ባቀድነው መሰረት ወደ 2500 ቤቶችን ገንብተን በክረምት የተጎሳቆሉ አካባቢዎችን በመቀየር ለተጠቃሚዎቹ እናስተላልፋለን ብለን ነበር ያቀድነው። ያው እንደሰማችሁት ከ3154 ቤቶች ናቸው የተገነቡ ያሉት። ከዚህ ውስጥ 1671 ተጠናቀዋል።
በመዲናዋ የሚገነቡና ለአቅመ ደካሞች እየተላለፉ ያሉ መኖሪያ ቤቶች በውስጣቸው ለመኖር አስፈላጊ የሆኑ ነገሮችን ያሟሉ፣ ዘመናዊ ከተማንም እውን ለማረጋገጥ ናቸው ያሉት አቶ ጃንጥራር አባይ ይህ ተግባር በቀጣይም ተጠናክሮ ይቀጥላል ብለዋል።
ጽዳጅ አገልግሎት፣ የሽንት ቤት አጠቃቀም፣ የማብሰያ ቤቶች የመሳሰሉት በጣም የተጎዱና ለአደጋ የተጋለጡ ነበሩ። እነሱን ችግር በሚፈታ መንገድ ስለሆነ እየሄድንበት ያለ ነው። ከተማ አስተዳደራችን አሁንም አቅዶ ወደፊትም ሰፊ ስራ እንደሚሰራ በዚሁ አጋጣሚ መግለጽ እፈልጋለሁ።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ምስክር ነጋሽ መንግስት ሰው ተኮርነቱን በተግባር እያሳየ ነው ብለዋል። የቂርቆስ ክፍለ ከተማም ለአቅመ ደካሞች ምቹ መኖሪያ ቤቶችን በመገንባት ሂደት ውስጥ ተጨባጭ ስራዎችን እየሰራ ነው ብለዋል።
መንግስታችን ሰው ተኮር ነው ስንል በተግባር ነው። ከዚህም አንጻር የከተማ አስተዳደራችን ከክብርት ከንቲባ ጀምሮ በየደረጃ ያለው አመራር አጠቃላይ በተለይ የአቅመ ደካማ ቤቶችን በማደስ ሰፊ ስራ እየተሰራ ነው ያለው። እንደ ቂርቆስ ክፍለ ከተማም በአጠቃላይ ከ G+1 እስከ G+5 ስድስት ህንፃዎችን በመገንባት ላይ ስንሆን በዛሬው ዕለት ይሄ የምታዩት የተመረቀው ህንፃ G+3 ነው።
የአዲስ አበባ ከተማ አስተዳደር ሰው ተኮርነቱን ቀጥሎበታል ያሉት ዶክተር ምስክር የቂርቆስ ክፍለ ከተማም ከ193 ሚሊዮን ብር በላይ ገንዘብን ወጪ በማድረግና በበጎ ፈቃደኞች በማልማት አቅመ ደካሞችን በሁለንተናዊ መልኩ ተጠቃሚ የማድረጉን ስራ በቀጣይም አጠናክሮ ይቀጥላል ብለዋል።
ይህን ስራ የከተማ አስተዳደራችን አጠናክሮ እየቀጠለ ነው ያለው። የቂርቆስ ክፍለ ከተማ ደግሞ በ193 ሚሊዮን ብር ወጪ ያህል በበጎ ፈቃደኞች በማልማት በተለይ ለአቅመ ደካማ ለሆኑ ወገኖቻችን፣ ደጋፊ ለሌላቸው ወገኖቻችን የማስተላለፉን ስራ እንቀጥላለን። ይህንን ስራም በ2018 በጀት ዓመት በሰው ተኮር ተግባራትን አጠናክረን እንቀጥላለን።
የቤቱን ግንባታ ሙሉ ወጪውን ችሎ ያሰራው የአዲስ አበባ ከተማ የመንግስት የልማት ድርጅቶች አስተዳደር ባለስልጣን ስለመሆኑም ተገልጿል። የባለስልጣኑ ዋና ስራ አስፈጻሚ አቶ ተንኮዬ ጆክ ባለስልጣኑ በቀጣይም በሰው ተኮር ልማት ስራዎች ላይ ተሳትፎውን አጠናክሮ እንደሚቀጥል ገልጸዋል።
አገሩ በዜጋ ነው የሚገነባ። ስለዚህ ዜጋ መክበር ትልቅ ስራ ነው። ዜጎቻችንን እናከብራለን። ስለዚህ ኑሯቸው እናሻሻለን። ስለዚህ የኛ ስራም ጎን ለጎን የማህበራዊ ኃላፊነታችንን ማውጣት ግዴታ ስለሆነ ካምና ጀምሮ ትላልቅ የአቅመ ደካማ ቤቶች መገንባት በተቋማችን ጀምረናል። በተለይ አምና ዓመት G+1 ለ32 አቅመ ደካማ ለማስረከብ እቅድ ይዞ ዘንድሮ ዓመት ለ12 አቅመ ደካማ የሆኑት ዜጎቻችንን እንደዚህ የሚመስል ግንባታ ገንብቷል።
የቤት ዕድል ተጠቃሚዎቹ በበኩላቸው ዛሬ ላይ የተሰጣቸው መኖሪያ ቤት ዘመናዊነትን ያሟላና ደስታን የፈጠረላቸው ስለመሆኑ ተናግረዋል። ለዚህም ለከተማው ጉልህ አበርክቶ ምስጋና ችለዋል።
የሚያፈስ ቤት ምናምን ነበር የነበረን። እዛኛው ቤት ላይ ነበር የፈራረሰ ነበር፣ ይታደሳል ምናምን እየተባለ ነበር የቆየ ነው። ያው በአጋጣሚ ነው ይሄኛውን ነገር ስናገኝ ወደዚህ እንትን የተባለ። ያው አንደኛው ሙሉ የተሟላለት ነገር ነው። የሶፋችንም ተሟልቶ ነው የገባው። በዛ ላይ ደግሞ kitchen አለው፣ ሽንት ቤት አለው፣ መኝታ ቤት ከልጄ ጋር አለን ለሁለታችንም። ቢያንስ ሳሎንና መኝታ ቤት ራሱ ለይቶ መቀመጡ አንድ ነገር ነው። በዛ ላይ ጽዳቱ ምንም comfort ኡም አሪፍ ነው በጣም ከዛኛው አንጻር።
በጣም ነው ደስ ያለኝ። መቼም የነበረው ቤት የፈረሰውንና አሁን ደግሞ ታድሶ ሌላ ቤት መግባቴ በጣም ነው ደስ የሚለኝ።
ወይ ጭቃ ቤት የደከመ የድሮ ቤት ነው፣ ባህላዊ ቤት በለው። አሁን ደግሞ እንደ ዘመናዊ ቤት ሽንት ቤት፣ ሻወር ምን ያለው ቤት ስለሆነ ጽድት ያለ ቤት ነው። ደስ ብሎናል።
ቃላቸውን ጠብቀው ባሉት ጊዜ ሰርተው ስላስረከቡን በጣም ደስ ብሎናል።
የአዲስ አበባ ከተማ ዘመናዊነትን ከሰው ተጠቃሚነት ጋር አሰናስላ በልማት ጎዳና ላይ እየተጓዘች ትገኛለች።